ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እንሆ። ፋኖ ከተሞችን ተቆጣጠረ፣ መከላከያም ተስፋ ቆረጠ። ኤርትራ ከ3.7 ሚሊዮን ዶላር በላይ አልከፍልም አለችኝ አለ የኢትዮጵያ አየር መንገድ። ሚኒስትሮቹም መሞታቸው ታወቀ። ሞቷል የተባለውም ሰው ተገኘ። ፍርድ ቤቶች ሊዘጉ መሆኑ ተገለጠ። ኢሰመኮ ለፓርላማ ሪፖርት እንዳላቀርብ ተከለከልኩ አለ። በቢሾፍቱ የሰው ሕይወት ጠፋ። የውጭ ዜጎች በቁጥጥር ስር ዋሉ። በአይሮፕላን ላይ ጥቃት ተፈጸመ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።
ፋኖ በተለያዩ የአማራ ግዛቶች ትግሉን አጠናክሮ መቀጠሉ ነው የተገለጸው። በሚያደርጋቸው ተጋድሎች በቅርቡ በርካታ ከተሞችን እየተቆጣጠረ መሆኑ ነው ታውቋል። የአማራ ፋኖ በጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦርም ጥምር ኃይልና የደጋዳሞት ብርጌድ ፈረስ ቤት ከተማን ከጠላት ነፃ አድርጎ መቆጣጠሩም ታውቋል። ከጊዜ ወደ ጊዜ በሚደረጉ የፋኖ ተጋድሎች የተጨነቀው የመከላከያ ኃይል አሁን ተስፋ መቁረጥ ላይ መድረሱ ነው የተገለጸው። በብልጽግና በኩል በተደጋጋሚ ጫና እየተፈጠረበት ስራዎችን እንዲሰራ ቢገደድም መከላከያ ኃይሉ ግን እጁን ለፋኖ ከመስጠት ወደኋላ አለማለቱ ነው የተገለጸው። ከፍተኛ የጦር አዛዦች ጭምር ግራ የተጋቡበት ይህ በፋኖ በኩል የሚደረገው ትግል ውጤት እንደማያመጡ ነው እየገለጹ የሚገኙት። ይህ በእንዲህ እንዳለም በተለይም ነበልባሉ ክፍለ ጦር መመስረቱን ተከትሎ ወርቃማ ድሎች መጎናጸፉንም ገልጿል። በዝርዝር በነበልባል ክፍለ ጦር ቃኘው መሐንዲስና ተወርዋሪ ሻለቃ ፋኖ አባሎች በራስ ኃይሉ ብርጌድ ፋኖች፣ በጀነራል ተፈራ ማሞ ብርጌድ ፋኖች፣ በመቶ አለቃ አበባ ብርጌድ ፋኖች አንድ ወር ባልሞላ ጊዜ ውስጥ 13 የተሳኩ የከተሞች mission፣ 3 መደበኛ ውጊያ የተደረገ አስገራሚ ውጤት የተገኘበት የነበልባል ክፍለ ጦር ተጋድሎች መሆናቸውም ተገልጿል። በፊናናጆ ቅርብ ርቀት የነበረው የጨበጣ ውጊያ በቦምብ ናዳ የተኩስ እርምታ ወጣ ያለ ለማመን የሚከብድ በድንጋይ ውርወራ ብሎም በትግል ጥሎ መሳሪያ መቀማት በራሱ ጠላት መሳሪያ እስከ ወዲያኛው የሽኝት ተጋድሎ ታሪክና ዝንታለም ሲዘከር እንዲኖርም አስገድዶት አልፏል ብለዋል። በተደጋጋሚ ጊዜያቶች በሚደረጉት ተጋድሎች ፋኖ ትግላቸውን አጠናክረው እየገሰገሱ እንዳለ ነው የተገለጸው። በተለያዩ ውጊያዎች የነበልባሉ ክፍለ ጦር ቃኘውን መሐንዲስ አመራርና አባላቶች የተመራ መደበኛ ውጊያ ቢሆንም ጥቂት የክፍለ ጦሩ አባላቶች መሳተፋቸው ለማወቅ ተችሏል። ይህ ውጊያ በነበልባል ክፍለ ጦር አዛዥ 50 አለቃ ፈቃዱ ጥላሁን ከልክሌ ለቀናት ጥናት ተደርጎ ከሚመለከታቸው አመራር ጋር በተለይ ክፍለ ጦሩ ዘመቻ ተወርዋሪ አዛዥ ጋር ቀድሞ በንድፈ ሀሳብ ካለቀ በኋላ ነው በምስጢር ተይዞ ቆይቶ ውጊያው በተቀደሰ ሰዓትና ቦታ በተሳካ ሁኔታ የተፈጸመው ብለዋል። ታዲያ በዚሁ ጊዜም በታቀደው ልክ አስደማሚ ስራ ተፈጽሞ ምርኮኞችን ብሬን ጨምሮ በርካታ ክላሽንኮቭ እና ቁሳቁስ ይዞ ጀግኖቹ የነበልባል ክፍለ ጦር ተወርዋሪውን ከ10 ኪሎ ሜትር በላይ በሌሊት በጠላት መሃል አልፈው ወደ ሰላም ቀጠና የተገባበት ጥበብ መቼም የማይረሳ እንደሆነም ተዘርዝረዋል። ትግሉ ጠንካራ ነበር ያሉት እነዚሁ የፋኖ አመራሮች በድሬው በአዳማ ጨሌ ባደረጉት አውደ ውጊያዎችም በተለይ የጨበጣ ውጊያ አናብስቶቹ የነበልባል ክፍለ ጦር ጀግኖች ቦምብ ከኪስ መክተት የተካኑበትና ያሳዩት ተጋድሎ የበርካቶቹን አፍ አስይዟል ነው ያሉት። እኔ ንጹህ ነኝ። እኔ የአብይ አህመድ የአገዛዝ ፖለቲካ እስረኛ ነኝ። ጦርነት ይቁም ማለት ወንጀል ሆኖ በሞት አንቀጽ አስከስሶኛል። ታየ ደንደአ የቀድሞ የሰላም ሚኒስትር ነው ይህን ያለው። በተለይም ጦርነት መተዳደሪያ በማድረግ በተለይም በአማራና በኦሮሚያ ንጹሐን ጭምር እየጨፈጨፈ ያለው የኦህዴድ ብልጽግና አገዛዝ ጦርነት ይቁም ማለት ድምፃቸውን የሚያሰሙ አካላትን እያሳደደ ሲያስርና በፈጠራ ሽብር ወንጀል በመክሰስ የሚታወቅ ነው። የዚህም ሰለባ አንዱ የሆነው ታዬ የአብይ አህመድን አረመኔነት በአደባባይ የመሰከረና በርካታ ጸረ አማራና ጸረ ሀገር የሆኑ ከፍተኛ ምስጢሮችን በድፍረት ያጋለጠ ሰው እንደሆነም ይታወቃል። በሚሰጠው አስተያየት የተነሳ ጦረኛና አምባገነኑ የአብይ አህመድ አገዛዝ የአማራና የኦሮሞ ታጣቂዎችን በፕሮፓጋንዳ እየደገፈ ነው በሚል በአብይ አህመድ ትዕዛዝ በእስር ላይ የሚገኘው የቀድሞ ሰላም ሚኒስትር ዴታ የተከበረው ታዬ ደንደአ ከሐምሌ 30 2017 በችሎትም ተገኝቶ እንደነበረ ታውቋል። ሞቷል የተባለው ሰው ተገኘ። አቶ ብዙአየሁ ደሳለኝ ሞቷል ተብሎ ነው ድንኳን ተጥሎ የነበረው። ነገር ግን በእግራቸው ወደ ቤታቸው ሲመጡ የአካባቢው ሕዝብ በነቂስ ወጥቶ እንኳን ደህና መጣህ እያለ እያለቀሰም አቀባበል አድርጎላቸዋል። በአስደናቂ ሁኔታ ከሞት የተረፉት አቶ ብዙአየሁ ደሳለኝ በዓለም ከተማ አስተዳደር የ18 ርቀት ትልቁ ወንዝ በድንገት በጎርፍ ተወስደው ለ15 ኪሎ ሜትር ያህል ከዋኙ በኋላ ነው ሁሉም ሰው ተስፋ ቆርጦ አስከሬናቸው እየተፈለገ ሳለ አቶ ብዙአየሁ ደሳለኝ በሰላም ወደ ቤታቸው የተመለሱት። ከወራጎ ቆላ በእግራቸው በመጓዝ ቤታቸው የደረሱት አቶ ብዙአየሁ በከተማው ነዋሪዎችና በጎረቤቶቻቸው በደስታና በጭብጨባ ተቀብለዋቸዋል። ኤርትራ 3.7 ሚሊዮን ዶላር አልመለሰችልኝም፣ ከለከለችኝ ሲል የኢትዮጵያ አየር መንገድ ከሰሰ። በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያደረግኩት ጥረትም አልተሳካም ሲል ነው አየር መንገዱ የገለጸው። የኢትዮጵያ አየር መንገድ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾ በኤርትራ ያልተከፈለው የተያዘበትን ገንዘብ ግን እስካሁን እንዳልተመለሰለት ነው ያሳወቀው። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያን አየር መንገድ ወይም አስመራ እንዳይበር ባገደ ሰሞን ነው የኢትዮጵያን አየር መንገድ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝን ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ ይታወሳል። ገንዘቡ ለማስመለስ በአየር መንገዱ በኩል የተደረገው ጥረት ስለመኖሩ የተጠየቀው የአየር መንገዱ በፍርድ ቤት ገንዘቡን ለማስመለስ ጥረት የተደረገ ቢሆንም አዲስ የፖለቲካ ውጥረት በመኖሩ ይህንን ምላሽ ሊሰጡን አልፈቀዱም ሲሉ ነው የተናገሩት። የተከዜ ግድብ ሲሞላ ውሃ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ሲል የኢትዮጵያ ኤሌክትሪክ ኃይል ባለስልጣን አሳወቀ። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብ ውሃ በሚቀጥሉት 3 ቀናት ውስጥ እንደሚለቀቅም ነው ያሳወቀው። ስለሆነም በግድቡ ግራና ቀኝ የሚገኙ ነዋሪዎች ጥንቃቄ ማድረግ አለባቸውም ብሏል። በኤጀንሲው ደብዳቤው እንዳመለከተው ነዋሪዎቹ የመጓጓዣ ድልድይ እንዲጠቀሙም መክሯል። ይህ የቀድሞ ጥንቃቄ መልእክት ውሃ በሚንቀሳቀስበት ጊዜ ከግድቡ በታች ባሉ የህብረተሰብ ክፍሎች ላይ ጉዳት እንዳያደርስም አስጠንቅቋል። በካናዳና በዩናይትድ ኪንግደም ኩባንያዎች ምክንያት የኢትዮጵያ አውሮፕላኖች በረራ እያቆሙ መሆኑ ተገለጸ። ሩሲያ ከኢትዮጵያ አየር መንገድ ጋር የኪራይም ሆነ ሌላ ድርድር አድርጋለች መባሉንም ፍጹም ሐሰት ነው ሲል ገልጧል። አውሮፕላን ሞተር አምራች በሆኑት የካናዳና የዩናይትድ ኪንግደም ኩባንያዎች ምክንያት የኢትዮጵያን አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከአዲስ አበባ ስካይላይት ሆቴል የግሩፑ ዓመታዊ ስራ አፈጻጸም አስመልክቶ ጋዜጣዊ መግለጫ ሲሰጡ ነው ይህንን የገለጹት። ዋና ስራ አስፈጻሚው የሰጡት ማብራሪያ አይሮፕላን መለዋወጫዎች እቃዎችን እጥረቶች ከኮቪድ-19 ወረርሽኝ በኋላ የተፈጠረ ትልቅ ችግር መሆኑን ከጊዜ ወደ ጊዜ በመጠኑ እየተሻሻለ ቢመጣም አሁንም ድረስ ከፍተኛ የሆነ እጥረት ያለባቸው አፈጻጸሞች እስካሁን ድረስ ሊሻሻሉ ያልቻሉ አቅራቢ ድርጅቶች መኖራቸውንም ጠቅሰዋል። ኢሰመኮ ዓመታዊ ሪፖርቱን እንዲያቀርብ በፓርላማ አልተጠራውም ሲል ተናገረ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዓመታዊ ሪፖርቱን እንዲያቀርብ ከሕዝብ ተወካዮች ምክር ቤት ጥሪ እንዳልደረሰው ኮሚሽነሩ አቶ ብርሃኑ አዶሌ አሳወቁ። ኮሚሽነሩ ይህንን ያሳወቁት በ2017 ዓ.ም የኮሚሽኑን ዓመታዊ የሰብአዊ መብቶች አያያዝ የተመለከተ ሪፖርቶችን ለጋዜጠኞች ሲያብራሩ ነው። የቀድሞ ኮሚሽነር ዶክተር ዳንኤል በቀለ በጥር 2017 ዓ.ም የተሾሙትን ኮሚሽነር ብርሃኑ ከተሾሙ ወዲህ ለመጀመሪያ ጊዜ በተደረገ ጋዜጣዊ መግለጫ ነው በተጠናቀቀው በጀት ዓመት ፓርላማው የኮሚሽኑ ሪፖርት ለማዳመጥ ጥሪ አለማድረጉ የተገለጸው። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር በእስራት ተቀጡ። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ግንበቶ በፈጸሙ ስልጣን ያላግባብ መገልገል ወንጀል ነው ጥፋተኛ ሆነው በመገኘታቸው በእስራትና በገንዘብ የተቀጡት። አንደኛ ተከሳሽ ታምሩ ግንበቶ በኢሚግሬሽን ዜግነት አገልግሎት የምዝገባ ቁጥር ዘርፍ ምክትል ዋና ዳይሬክተር የነበረው፣ ሁለተኛ ጁላል በድሮ በኢሚግሬሽን ዜግነት አገልግሎት የውጭ ዜጎች ቁጥጥር ቆንስላ ጉዳዮች ዳይሬክተር የነበረ ሲሆን የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 9 ንዑስ አንቀጽ 1 ሀና 2 ላይ የተመለከቱትን አዋጅ መተላለፋቸውን ተመልክቶ ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ችሎት ተከሳሾቹን ጥፋተኛነታቸውን በሰውና በሰነድ ማስረጃ በማረጋገጡ የቅጣት ውሳኔም አሳልፏል። በዚህም አንደኛ ተከሳሽ ታምሩ ግንበቶ በኢሚግሬሽን ዜግነት አገልግሎት የምዝገባ ቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራት እና 1,000 ብር፣ ሁለተኛ ጅላሎ በድሩ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች የቀድሞ ዳይሬክተር በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ አሳልፏል። አውቶቡስ ከናይሮቢ አዲስ አበባ በ16,000 ብር ህዝብ ሲያመላልስ መንግስት አያውቀውም ተባለ። የትራንስፖርትና ሎጂስቲክ ሚኒስቴር ከናይሮቢ አዲስ አበባ ስላለው ጉዞ የማውቀው ነገር የለኝም ሲል ነው መግለጫ የሰጠው። ከናይሮቢ አዲስ አበባ አውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨውን ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጪ ነውም ሲል ገልጠዋል። ቢቢሲ አማርኛ በድረ ገጹ አቢሲኒያ Luxury Coach የተሰኘው የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል ዘግቦ ነበር። ይህንን መረጃ ከሚኒስቴር መስሪያ ቤቱ ህጋዊነት ሳያረጋግጡ ሌሎች ሚዲያዎችን ማሰራጭተዋታል ብለዋል በመግለጫው። ሆኖም ግን ይህ ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክ ጉዳዮችና በአዋጅ ኃላፊነት የተሰጠው ሚኒስቴር መስሪያ ቤቶች የማያውቁት መሆኑን በአክብሮት እንገልጻለን ሲል በመግለጫው አሳውቋል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረሙን፣ ታሪፍና በጋራ መወሰን፣ ሌሎች የዲፕሎማሲ ጉዳዮች የሚፈለግ መሆኑን ነው የገለጸው። ይሁን እንጂ አንዳንድ አካላቶች እንደተናገሩት ከሆነ መኪናው ከናይሮቢ በ16 ሺህ የኢትዮጵያ ብር በማስከፈል ማመላለሱ እየታወቀ ይህንን ጉዳይ አላቅም ማለቱ በመንግስት በኩል ስራዎቹ ምን እያከናወነ እንዳለ አመላካች ነው ሲሉም የሚኒስትሩ መስሪያ ቤት ስራዎቻቸውን በአግባቡ ቢሰሩ ኖሮ በዚህ ሁኔታ መግለጽ አልነበረባቸውም። ያለ መንግስት ፈቃድ መኪኖቹ እንዴት የኢትዮጵያን ግዛት አልፈው ገቡ ሲሉም ይጠይቃሉ። የሱዳን ጦር በሱዳን ዳርፉር በኒያላ አየር ማረፊያ ሲያርፍ የተባበሩት አረብ ኤሚሬትስ አይሮፕላን ላይ ጥቃት መሰንዘሩ ተሰማ። የሱዳን ጦር የተባበሩት አረብ ኤሚሬቶችን አውሮፕላን በዳርፉር ግዛት ስትራቴጂካዊቷ ኒያላ ከተማ ሲያርፍ ነው ኢላማ አድርጓል ሲል የሱዳን ቴሌቪዥን የዘገበው። አውሮፕላኑ የኮሎምቢያ ቅጥረኛ ተዋጊዎችን ይዞ እንደነበረ እና ሲያርፍ ነው በትናንትናው ዕለት በሱዳን ጦር ጥቃት እንደደረሰበት ዘገባው የጠቀሰው። በጥቃቱ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮች መሞታቸውንም ዘግቧል። ኒያላ አየር ማረፊያ በጀነራል ሐምዳን ዳግሎ በሚመራው የሱዳን ፈጥኖ ደራሽ ጦር ቁጥጥር ስር ትገኛለች። የሱዳን ጦር አረብ ኤሚሬት ለሱዳን ፈጥኖ ደራሽ ጦር ድጋፍም ታደርጋለች ብሎ ያምናል። አንድ የደቡብ አፍሪካ አየር መንገድ አብራሪ ለ20 ዓመታት ያህል በሐሰተኛ ፈቃድ ሲያበር መቆየቱ ተሰማ። ጉድ አሰኝተዋል። የደቡብ አፍሪካ አየር መንገድ ውስጥ ከፍተኛ አብራሪ የነበሩት ዊሊያም ቻንድለር የተሰኙ ግለሰብ ነው ከ20 ዓመታት በላይ በሐሰተኛ የ airline ትራንስፖርት ፓይለት ፈቃድ ዓለም አቀፍ በረራዎችን ሲያከናውኑ መቆየታቸው የተዘገበ ሲሆን ሐሰተኛ መሆኑ ከተረጋገጠ በኋላ ስራቸውን ለቀዋል። በሄሊኮፕተር አደጋ ሁለት ሚኒስትሮች ሕይወታቸው ማለፉ ተነገረ። ጠፍቶ የነበረው የጋና ሄሊኮፕተር እንደተከሰከሰና ያሳፈራቸው ሚኒስትሮችም ሕይወታቸው ማለፉ ተሰምቷል። ወደ አቡ አሲ ሲጓዝ ከራዳር ጠፍቶ እንደነበረ የተገለጠው። የአውሮፕላኑ አደጋው ሲያጋጥመው ሶስት የበረራ አባላትና አምስት ተሳፋሪዎች ጭኖ እንደነበረም ታውቋል። የመከላከያ ሚኒስትር ኤድዋርድ ኦማኔ ቦሃማና እና የአካባቢው የሳይንስና ቴክኖሎጂ ሚኒስትር ኢብራሂም ሙራታን ሞሐመድ በአደጋ ህይወታቸው አልፏልም ተብሏል። ባለስልጣናቱ የአደጋው ምክንያት ለማጣራት ምርመራ የጀመሩ ሲሆን አደጋው ከደረሰበት ቦታ የተገኙት ምስሎች የደረሰውን ውድመት ያሳያሉ ሲልም ገልጧል። በመጨረሻም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሚቀጥለው ሳምንት ከፑቲን ጋር ሊገናኙ መሆኑ ተገለጸ። ዘ ኒውዮርክ ታይምስ እንደዘገበው ትራምፕ ከፑቲን ጋር ለመገናኘት እና በቀጣይም የሩሲያውን መሪና ዘለንስኪን ያካተተ የሶስትዮሽ ግንኙነት ለመከታተል እንዳሰቡ ለአውሮፓ መሪዎች መናገራቸውን ከዋሽንግተን ምንጮች መረጃ አግኝቻለሁ ሲል ነው የዘገበው። የዋይት ሀውስ የፕሬስ secretary በበኩላቸው በሰጡት መግለጫ ሩሲያውያን ከፕሬዚዳንት ትራምፕ ጋር ለመገናኘት ፍላጎታቸውን ገልጸው ፕሬዚዳንቱ ከፕሬዚዳንት ፑቲን ጋር ከፕሬዚዳንት ዘለንስኪ ጋር ለመገናኘት ክፍት ናቸው ሲሉ ገልጠዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጊዜ።
ዘውዱ ሾው subscribe፣ share፣ like፣ comment በማድረግና አባል መሆን ሚዲያውን አንድ ወደፊት ለማራመድ የእርሶ ድጋፍ ያበረታታናል። ስለምትሰጡን ሐሳብ ከወዲሁ እናመሰግናለን። ዘውዱ ሾው።